የአፍሪካ የአመራር ልህቀት አካዳሚ የመለስ አመራር አካዳሚ በነበረበት ጊዜ በአስተሳሰብ ለውጥና በስብዕና ልህቀት ላይ ትኩረት ማድረጉን ጠቁሞ አሁን ግን ዘርፈ ብዙ ጉዳዮችን ይዳስሳል ብለዋል። የአካዳሚው ፕሬዚዳንት ሆነው ተቋሙን ከተቀላቀሉ ጀምሮ ተልእኮውን በብቃት እንዲወጣ የሚቻላቸውን ሁሉ ለማድረግ እየሰሩ መሆኑንም ገልጸዋል።
በአጠቃላይ ከአስተሳሰብ ለውጥና ከስብዕና ልቀት አንጻር ነው እንግዲህ ብዙ ስራዎችን ሰራ የነበረው። ግን አሁን በሀገራችንም በአፍሪካም ትልቅ የአመራር gap ስላለ አሁን የተቋቋመው መንግስትም ጠቅላይ ሚኒስትሩም እንግዲህ አምነውበት ይህንን ነገር ከፖለቲካ እይታ በሰፋ አመራርን የሁሉም ማድረግ እና አገርንም አህጉርንም ማሻገር የሚለውን ነገር እንግዲህ መሰረቱን በመጣል ትልቅ ነገር በማድረግ ብዙ ሰዎችን ለማቀፍ የሚለውን ጅማሬ ለማገዝ እኔም ያለኝን አስተዋጽኦ ለማድረግ ነው ወደዚህ የመጣሁት።
አካዳሚው ብቁ አመራር ለመፍጠር የሚያስችል ሁሉን አቀፍ የአመራር ስልጠና ማዕቀፍ መሆኑን ገልጸው የተለያዩ መንግስታዊ ያልሆኑ ተቋማትን ጭምር የሚጠቅም መሆኑንም አስረድተዋል። ከኢትዮጵያ ጀምሮ አፍሪካዊ ጉዳዮችን የሚዳስስ አህጉራዊ ተቋም መሆኑንም በመግለጽ።
አመራር ፖለቲካ ብቻ አይደለም። የህግ ማዕቀፉን የሚመራው የዳኝነቱ የመንግስት ክፍል መሪ ነው፣ ህጉን ይመራል። የህግ አውጪው ደግሞ ፓርላማው ጠቅላላ ያም መሪ ነው። እንደገና ደግሞ አስፈጻሚው አካልም ስንል ብዙ አለው። የዲፕሎማሲው አለ፣ የተለያዩ ሚኒስቴር መስሪያ ቤቶች ሴክተሮች አሉ። ከዛም ባሻገር ደግሞ የግሉም ሴክተር ደግሞ አገር ይመራል። Civic society፣ አርቲስት የምንላቸው በሚዲያ ብዙ መሪዎች አሉ። ይሄን ሀገር አብረን ነው የምንመራው። እንግዲህ እየጠበበ እየጠበበ አመራር ሀገርን የሚመራ ቢኖርም ይሄ ሁሉ አመራር ጉድለት ሊኖረው ይችላል። Even የሃይማኖት ተቋማት መሪዎች ጥቅም ሊያገኙ ይችላሉ። ስለዚህ የምንሰጠውንም ይሄ የሚያቅፈውንም ሴክተር ማስፋት እንደገና ደግሞ ከኢትዮጵያ ውጭ ወጥተን መሄድ ነው።
በዚህ እሳቤ መሰረት አዲስ የተሾሙ ከፍተኛ የመንግስት የስራ ኃላፊዎች የህዝብ አገልጋይ መሪ መሆን የሚያስችላቸውን የአመራር ክህሎት ስልጠና ተሰጥቷቸዋል ብለዋል። ከፍተኛ የስራ ኃላፊዎቹ በአካዳሚው በነበራቸው ቆይታ ከአካላዊ እንቅስቃሴ ጀምሮ ስነ ልቦናቸውን የሚያነቃቁ፣ ለስራ ዝግጁ የሚያደርጋቸውን ስልጠና መውሰዳቸውንም ጠቁመዋል። በአካዳሚ በነበራቸው 5 የስልጠና ቀናት ወቅታዊ ሀገራዊ ጉዳዮችን ጨምሮ ዓለም አቀፋዊ ኩነቶችን ልምድ ባላቸው አሰልጣኞች መዳሰሳቸውንም አንስተዋል።
የስልጠናው ዋነኛ ግቡ ወይም ዓላማው አገልጋይ መሪነት የሚለውን ሀሳብ የአዲስ ምዕራፍ ያልነው ምንድን ነው? ምዕራፉ ኢትዮጵያን ማበልጸግ፣ የኢትዮጵያን ሕዝብ ማገልገል ነው። እዚህ የአገልጋይነት በመሪነት ውስጥ እንዲገባ የሚያደርግ ነው። በአጠቃላይ ለ5 ቀን የተካሄደ ስልጠና ነው። ስልጠናው የአእምሮ ብቻ ሳይሆን የልብና የአካልም ነው። ሁልጊዜ ጠዋት ከ12 ሰዓት ጀምሮ exercise፣ አእምሮን ማዝናናት ወይም ደግሞ መክፈት የሚለውን ነገር አድርገን ከዛ ውጭ እንግዲህ ሙሉ ቀን በጣም የተለያዩ አሰልጣኞች ከዓለም አቀፍ ጉዳዮች ጀምሮ የአፍሪካንም ጉዳይ አንስተን በሰፊው የኢትዮጵያን የመጣንበትን ጉዞና አሁን ያለውን ሁኔታ በማየት ከዛ በኋላ ሲሄዱ እንግዲህ ለአመራርነት አስፈላጊ የሆኑ ክህሎቶችና እይታዎችን የሚሰጡ ስልጠናዎችን አድርገናል።
ጠቅላይ ሚኒስትር አብይ አህመድ ስልጠናው ሲጠናቀቅ በአካል ተገኝተው ለሰልጣኞች ከፍተኛ የመንግስት የስራ ኃላፊዎች የስራ አቅጣጫ መስጠታቸውም ይታወሳል።